የዘይትና የመሰረታዊ ሸቀጥ አቅርቦትና የዋጋ ጭማሪ ከሰሞኑ የአዲስ አበባ ከተማ ነዋሪዎች ላይ ጫናን እያሳደረ መሆኑ ይታወቃል። ችግሩን ለመፍታት ከተማ አስተዳደሩ ግብረ ኃይል አቋቁሞ እየሰራ መሆኑን የአዲስ አበባ ከተማ ንግድ ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ መስፍን አሰፋ የአቅርቦት ችግሩን ለመፍታት ከፊቤላ፣ ከሸሙና ከንግድ ስራዎች ኮርፖሬሽን የዘይት ምርት ወደ ከተማዋ እየገባ እንደሆነና ከ500 ሺህ በላይ ሊትር ዘይት በሸማች ህብረት ስራ ማህበራት እየተሰራጨ ነው ብለዋል።
የአቅርቦት ችግሩን ለመፍታት ለከተማችን ከሁለት ፋብሪካዎች፣ ከፊቤላና ከሸሙ ፋብሪካዎች በአጠቃላይ ከ4.5 ሚሊዮን ሊትር በላይ ወደ ከተማችን እንዲገባ እየተደረገበት ያለው ሁኔታ ነው ያለው። ከዛ ውጪ የኢትዮጵያ ንግድ ስራዎች ኮርፖሬሽን እንደዚሁ ምርት እየገባ ያለበት ሁኔታ ነው ያለው። ይሄ ምርት በከተማችን ላይ ስርጭት የጀመረበት ሁኔታ ነው ያለው። ከትላንትና እለት ጀምሮ በተለያዩ ሸማች ህብረት ስራ ማህበራት ምርቱ እየደረሰበት ያለው ሁኔታ ነው ያለው። ባለፉት 2 ቀናት ብቻ ወደ 500 ሺህ የሚሆን ሊትር ዘይት እየተሰራጨ ያለበት ሁኔታ ነው ያለው። ቀሪም ወደ እስከ 6.6 ሚሊዮን ሊትሩ ላይ ምርቶቹ እየገቡ ያለ ሁኔታ ስላለ የአቅርቦቱን ችግር ለመፍታት በዚህ ደረጃ የምርት አቅርቦት ስራ እየተሰራ እንደሆነ ለማሳወቅ ነው።
የዘይት ምርት አቅርቦት ስርጭት ከተደረገባቸው የሸማች ህብረት ስራ ማህበራት መካከል አዲስ ሚዲያ ኔትወርክ በአራዳ ክፍለ ከተማ ወረዳ 9 እፎይታ ሸማች ህብረት ስራ ማህበራት ተገኝቶ ቅኝት አድርጓል። ወይዘሮ ብርሃኔ ደገፋቸው ከማህበሩ ሸቀጦችን ለመሸመት መጥተው ነው ያገኘናቸው። ሰሞኑን የዘይት አቅርቦት ችግርና የዋጋ ጭማሬ ህብረተሰቡን እያማረረው እንደነበረና አሁን ላይ ግን ሸማች ማህበራት ሱቆች ላይ በተመጣጣኝ ዋጋ ዘይት አቅርቦት እያገኙ መሆኑን ይናገራሉ።
የመጣሁት ስኳር ገዝቼ ዘይት ጠይቄ ለመሄድ ነው። 4.75 ሊትር ሱቅ ላይ የለም፣ በየትኛውም ሱፐር ማርኬት ላይም የለም። 1 ሊትር ሱቆች አንዳንድ ሱቆች ላይ ያሉ 165 ናቸው። እሱ ደግሞ ከአቅማችን ጋር ትንሽ ተመጣጣኝ ነው፣ ለኛ ጥሩ ነው።
ሌሎች ሸማቾችም የወይዘሮ ብርሃኔን ሀሳብ በመደገፍ በሸማች ማህበራት በተመጣጣኝ ዋጋ የዘይት አቅርቦት እንዳለና በአግባቡ ህብረተሰቡ እየተስተናገደ ነውም ብለዋል።
470 ብር 5 ሊትር ዘይት ማግኘት ቀላል አይደለም። ምክንያቱም በሱቅ 1000 ብር እየተሸጠ ነበረ እና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ነው የምንለው። ህዝቡ ተደስቷል። እኔ ሁሌም እዚህ ነው የምወስደው። ሁሌም አጥቼ አላውቅም። እኔ ስመጣ ማለት ነው አገኛለሁ። ትናንትና ግን ስንመጣ ዘይት እንደዚህ ምናምን ሱቅ ላይ ስንገዛ በጣም ውድ ነበር፣ 1000 ምናምን ብር ነበረ። ዛሬ ስመጣ ግን ደስ ነው ያለኝ በማግኘቴ ማለት ነው።
ያው ወቅቱን በጠበቀ በገባላቸው መሰረት እያቀረቡ እየሰጡን ይገኛል ማለት ነው። እና 5 ሊትር አሁን ላይም እየተሰጠን ያለው በ470 ብር ሂሳብ እየደረሰን ያለው። ስለዚህ እኛ ጋር እንደ ወረዳችን ክፍተት የለም ማለት በሰራተኞች በሚቀርበው እኔም ተጠቃሚ ነኝ ማለት ነው።
በአራዳ ክፍለ ከተማ ወረዳ 9 የእፎይታ ሸማቾች ህብረት ስራ ማህበር ሊቀመንበር አቶ ዳንኤል ጸጋው ሰሞኑን በስግብግብ ነጋዴዎች ምክንያት ፈሳሽ ዘይት ላይ የዋጋ ጭማሪ ይስተዋል እንደነበረና ከህብረተሰቡ የአቅርቦት ጥያቄ ይነሳ እንደነበረ አውስተዋል። አሁን ላይ ግን መንግስት የህብረተሰቡን ጥያቄ ምላሽ በመስጠት ዘይት ለማህበራት እያቀረበ ነው ብለዋል። በሸማች ህብረት ስራ ማህበራት የሚገኙ የዘይት አቅርቦት አሁን ላይ በከተማው የሚስተዋለውን የዘይት ዋጋን የሚያረጋጋ መሆኑንም አስተያየታቸውን ሰጥተዋል።
በአሁኑ ሰዓት ሁሉም ሰው፣ ሁሉም ፈሳሽ የሚጠቀም በመንደር ውስጥ ያለ በሙሉ ከጠዋት ጀምሮ ትላንትም ጥያቄ እየቀረበልን ነበር። በማህበራችን ህዝቡ እየመጣ እየጠየቀን ነበረ። መንግስት 2 ቀን ባልሞላ ጥያቄው 2 ቀን ሳይሞላው ምላሽ ስለሰጠን በጣም ደስ ብሎናል። ህዝቡንም ከዛሬ ጀምሮ እየሸጥን ገበያውን እናረጋጋለን ማለት ነው። በዛ ላይ ደግሞ አመቺ ነው። 5 ሊትር ነው የመጣው፣ ዋጋውም ጥሩ ነው።
የንግድ ቢሮ ምክትል ኃላፊው አቶ መስፍን አሰፋ በሸማች ማህበራት ሱቆች የቀረቡ የዘይት ምርቶችን ከተማ አስተዳደሩ ባወጣው የዋጋ ተመን መሰረት ህብረተሰቡ መግዛት የሚችሉ መሆኑንና አላግባብ የዋጋ ጭማሪ የሚያደርጉ አካላት ላይ ጥቆማ ማድረግ አለባቸውም ብለዋል።
የፊቤላ ምርት ባለ 5 ሊትሩን 470 ብር ነው እየተሸጠ ያለው። የሸሙ 472 ብር ነው እየተሸጠ ያለው። እንዲሁም የንግድ ስራዎች ኮርፖሬሽን እያቀረበ ያለው ምርት ደግሞ 412 ብር ነው ለህብረተሰቡ ተደራሽ እየሆነ ያለው። ስለዚህ ህብረተሰቡ ግብይት በሚፈጽምበት ወቅት ይህንን መሰረት ያደረገ ግብይት እንዲያደርግ ነው ማለት ነው። የፓልም ምርቶች ላይ በዚህ ዋጋ ብቻ መሸጥ እንዳለበት ሆኖ ህብረተሰቡን ግንዛቤ ውስጥ ወስዶ በዚህ አግባብ ግብይት እንዲፈጽም፣ ከዚህ ውጭ ያሉ እንቅስቃሴዎች ካሉም ደግሞ ጥቆማዎችን ቢያደርሰን ያንን መሰረት አድርገን ማስተካከያዎችን፣ እርምጃዎችን እንድንወስድ እድል የሚፈጥርልን መሆኑን ለመግለጽ ነው።